السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ የወሎየዋ ነኝ የእናቴ ናፋቂ ቤተሰቦች እንደምናላችሁልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበል እያልኩኝ የዛሬው አጠር ያለች ቪዲዮ የምትማሩበት፣ የምትደሰቱበት፣ የምታዝናኑበትን ይዤላችሁ ከተፍ ብያለሁኝ። እናንተም ደግሞ በበኩላችሁ like፣ share፣ comment በመጻፍ subscribe በማድረግ እንደምታበረታቱኝ አልጠራጠርም። ሁሌም ከጎናችሁ ከጎኔ ለሆናችሁ፣ አይዞሽ በርቺ ጠንካራ ነሽ ለምትሉኝ፣ መውደቅን አትመኝ ለምትሉኝ፣ ብዙ ነገሮች ሀሳብና አስተያየታችሁን ለምትሰጡኝ በሙሉ እጅግ እጅግ አድርጌ አመሰግናለሁኝ። ውድ ቤተሰቦቼ፣ የዛሬው ደስ የሚል በባለትዳሮች መካከል ፍቅር ምን አይነት ነው የሚለውን ነገር ትንሽ ቀጭም አድርጌላችሁ ይዤላችሁ ልምጣ። ትደሰቱበታላችሁ፣ ትገረሙበታላችሁ። መጨረሻውን ስታዩት ደግሞ ትደሰቱበታላችሁ። እንደ አይነትም ባል አንተ ወፍቀን አንተ ስጠን እያላችሁ እንደምትደሰቱና አላህ እንደምትለምኑት አልጠራጠርም። ቀጥታ ወደ ርዕሴ ልሄድና ሁለት ባልና ሚስቶች ነበሩ። እነሱም ሚስት ባሏን ልትፈትን ፈለገችው። ከኔ ተለይቶ ሲያድር ወይም ድንገት ከቤቴ ሲወጣ ምን ይሰማው ይሆን የሚለውን ነገር አስባ ነው የሚለው ለማወቅ አቀደችና ባለቤቷ ከስራ በሚመለስበት ሰዓት ጠብቃ አልጋ ስር ተሸሸገች። በብጣሽ ወረቀት ቤተሰቦቼ ጋር ሄጃለሁ፣ አልመጣም፣ አትጠብቀኝ የሚል ማስታወሻ ጽፋ ኮሜዲኖ ላይ አስቀመጠችለት። አይገርም? አልጋ ስር ገባች። ባል ወደ ቤት ሲገባ ባለቤቱ የለችም። ወረቀቱን አነበበና እሱም መልስ ጫር ጫር አድርጎ ወረቀቱን ያገኘበት ቦታ አስቀመጠውና ልብሱን መቀየር ጀመረ። ልብሱን ቀያይሮ እንደጨረሰ ሞባይሉን አነሳና hello hello hello፣ የኔ ፍቅር የኔ ማር እንዴት ነሽልኝ? ዛሬ ምርጥ ጊዜ እናሳልፋለን። ባለቤቴ የቤተሰቦቿ ጋር ሄዳለች፣ አትመጣም። አንቺ እኮ ማር ነሽ፣ ልዩ ነሽ፣ በጣም ነው የምወድሽ። እሷን ሳላገባ ባውቅሽ ኑሮ እሷን አላገባም ነበር። ከ5 ደቂቃ በላይ አልቆየም፣ ዝግጁ ሆነሽ ጠብቂኝ፣ መጥቼ ወስድሻለሁ። Bye የኔ ጣፋጭ ብሎ ወሬውን ጨርሶ ተነስቶ ወጣ።
أكيد ممكن مويه.
ሚስት አልጋ ስር ሁና ቅጥል ብግንግን ብላለች። ልክ እንደወጣ አፋንና አፍነው የቆየችውን የለቅሶዋን አፈነዳችው። ከዛም ምን አባቱንስ ነው ጽፎ ያስቀመጠው አለችና ወረቀቱን አንስታ ስታነበው ቂሎ ባንቺ ቤት መደበቅሽ ነው አይደል? እግሮችሽን ገና ስገባ ነው ያየሁት። በይ እራት ገዝቼ መጣሁኝ፣ እምባሽን ታጥበሽ ተሽቀርቅረሽ ጠብቂኝ አላት። ይሄ ነገር ምንድን ነው እንግዲህ የሚያሳየው መቸኮልን ነው። አንቸኩል። አንድ ነገርን ለመፍረድ ወይም ደግሞ ለመወሰን መቸኮል የለብንም። እኛ በምንቸኩል ሰዓት ብዙ ነገሮች ያመልጡናል። ለምሳሌ በሚዲያ ላይ የምትታወቀው ሱመያ የሰይድ ሚስት በሰሞኑኛው እንግዲህ ከወሮች ጀምሮ አገባ፣ ጨፈረ፣ prank አድርጎ የ prank ሚስት አገባ ምናምን በሚለው ነገር ብዙ ነገሮችን እያየን ነበረ፣ እየተረዳንም ነበረ። ነገር ግን እሳ ይሄ ነገር ድራማም ሊሆን ይችላል፣ አናውቅም። ብቻ እውነቱን እሱ አላህ ይወቅላቸው። ግን እሳ ቢሆንም ደግሞ መቸኮል የሚለውን ነገር ስናስበው ይኸው አሁን ቤቷንም እቃዋንም ሽጣ ምን ብላ ካለችበትም ወደ ሌላ ቦታ ተሰዳ ብዙ ነገሮችን አጥታ፣ ነገር ግን እሳ አሁንም በባህር ልሄድ ነው ብላ እንዳለችውም ልጆቿን ስታያቸው አሳዘናቸው። በኦማን በዱባይ በምናምን ብዬ ነው አለች አይደለ እንዴ? ያንም ያህል እንደዛ ብላም ስትል ነገር ግን እሳ መጀመሪያ ነበረ ሰይድ ይህን ነገር በቃ ተጸጽቻለሁ ያለችውን ነገር ገባ ብላችሁ ማየት ትችላላችሁ። ለምን እቃዬን ባልሸጥኩኝ፣ ምን ባላልኩኝ፣ አርፌ በተቀመጥኩኝ፣ ይሄ ሁሉ ነገር አለ። ወንድ ልጅ ሲፈልግ ምናልባት ቢደነግጥ ቢናደድ በንብረቶቹ ባለው እቃ ምናምን ነው እንጂ እኔ ልንገራችሁ ለልጅ ብሎ ለልጅ ብሎ ይናደዳል፣ ለልጅ ብሎ የሆነ ነገር ይሆናል፣ ለሚስቴ ብሎ እኔ ልንገርሽ እልፍ ሲል እልፍ ይገኛል። ደሃ ሞኝ ነው ሞቱን ይመኛል አለ። ስለዚህ ወንድ እግርሽ ኮቴሽ እስከሚሄድ ድረስ ነው ያገባል፣ ትቶሽ አስርም ያገባል አይደለም አንድ ሴትና። ስለዚህ ሁላችንም በቃ ውሳኔያችንን ቶሎ ብለን ባንወስን፣ አብዛኛውን ጊዜ ደግሞ በትዳራችን ላይ ብዙም ውሳኔ ባናደርግ ባይ ነኝ። ለምን ላለፉት ጊዜያቶች የምናበላሻቸው ነገሮች ካሉ ዛሬ ላይ ሊያስተምሩን ይገባል። ገባችሁ አይደለ? ልጅን ብቻ አይደለም ማየት ያለባችሁ፣ ልጅ ያለ አባት ማደግ ምናምን የሚለውን ብቻ አይደለም። እናንተም ትጎዱበታላችሁ፣ በጣም ይጎዳል። ገባችሁ አይደለ? ስለዚህ እኔ አብዛኛውን ጊዜ ምንድን ነው በቃ በዛም በዚህም ስንሄድ ሴቲቱም ወንዱም በቃ ሁሉ ነገር በሚዲያ ላይ ሆነና ነገሮቹ እየተካረሩ ወደ ምን ይሄዳሉ? ወደ አልተፈለገ ነገር ይሄዳል። እና ውድ ቤተሰቦቼ አብዛኛውን ጊዜ ሴቶች ላይ ማለት ነው ሴቶች በጣም እንጎዳለን። ቶሎ ብለን ነው ልባችን የሚሰበረው። ነገር ግን እሳ ውሳኔያችንን ቆም ብለን ልናስብ ይገባናል። ይሄን ነገር እንደዚህ አድርጌ የምወስነው መጨረሻው በቃ እኔን የምቋቋመው ነው ወይ እቋቋመዋለሁ ብለን የምናስበው ነገር መሆን አለበት እንጂ ዝም ብለን ባገኝ አጣሽ ዝም ብለን የምንሄድ ከሆነ ህይወታችን አደጋ ላይ እንደሚሆን አንጠራጠር፣ ውድ ቤተሰቦች ማለት ነው። ለምን ትዳር ትልቅ ነገር ነው። በየትም ሀገር ብንሆን እያየናቸው ነው አይደለ? ለትዳራቸው ብዙ ነገር መስዋዕት መክፈል፣ ዋጋ መክፈል እንዳለባቸው ዋጋ እየከፈሉ የሚኖሩት ማለት ነው። ግን ቢሆንም ደግሞ በራሳችን ስህተት ለሚመጣው ነገር ውሳኔ መወሰን፣ አሁን ይሄ ባለታሪኳ እውነት ቢሆንስ፣ እውነት ሆኖ ሌላ ሴት ደውሎ ከሌላ ሴት ጋራ የሚሄድ ቢሆንስ ምን ልትሆን ነው? ራሷን ልታጠፋ ነበር ማለት ነው። በቃ ይሄ ነገር ምንድን ነው? ወይም ጸጸትዬ በቃ አንገቷን አቀርቅራ ሁሌም በጸጸት ራሷን እየጎዳች ትኖራለች ማለት ነው። ግን በጣም ነው ግራ የሚያጋባው ማለት ነው። እና አብዛኛውን ጊዜ በሚዲያ ላይ የምናያቸው የትዳር አጋራቸው ጋራ ብዙ ነገር ጭቅጭቅ ሲፈጠር፣ ሲለያዩ፣ ምን ሲሉ አውቃችሁ ከሆነ ፋሲካ ወይም ደግሞ ፊርዶስ ዩቱብን እሷን የማያውቅ የለም። ከባለቤቷ ጋር አሁን ተፋታን ምናለን፣ እሷ ናት እንግዲህ ብዙ ነገር እያለች ያለችው፣ ተለያይተናል ምናምን እያለች ያለችው። ለምን ተለያዩ? እውነታው ምን ላይ ነው? እኛ አናውቅም፣ አላሁ አለም። ግን መሆን ያለበት ምንድን ነው? ያ ያለያየባትን ምክንያት ቆም ብላ ማሰብ ነበረባት። ለምን እንዳለው ከሆነ ባልየው ሰምታችሁት ከሆነ እሷ የሰው ምክር የሚዲያ ምክር ነው የምትሰማው፣ ሌላ ሰው የሚላትን አይደለም። በጎኗ በአካባቢዋ ሆኖ የሚነገሯትን አይደለም እየሰማች ያለችው። እና የምትሰማው ግን ማንን ነው? የሚዲያ ላይ comment የሚጻፈውን፣ የታባቱ በይው፣ እንደዛ አድርገው፣ እንደ ምን ወንድ ቢሄድ ወንድ ይመጣ ምናምን የሚለውን ነገር፣ ያንን ነገር ነው። ግን ያ አይደለም መሆን ያለበት። እኔ ልንገራችሁ ዋናው ነገር ማለት ነው ለውሳኔ አንቸኩል። ዋናው ለውሳኔ መቸኮል የለብንም። ረጋ ማለት አለብን። እስኪ ረጋ እንበል። ከታሪኩ ብዙ ነገር እንደምንማረው ራሳችንስ ብንሆን ብለን ቆም ብለን ልናስብ ይገባናል። እና ትዳር ፈረሰ፣ ትዳር ፈረሰ፣ ሴቱ ስለበዛ ነው ትዳር የፈረሰው ምናምን የሚባል ነገር አለና ያ ነገር ሳይሆን ራሳችንን ቆም ብለን እንዳንጎዳ፣ የሚጎዳንን ነገር በራሳችን ጸጸት እንዳንገባ ማድረግ የለብንም። ከሄደ ይሄድ፣ ጥንቅር ይበል። መሄዱ እኮ አይደለም በራሱ ፍቃድ በራሱ ስህተት ከሆነ መሄድ የሚፈልገው ለምን አይደለም መሄድ ለምን እስከ መጨረሻው ድረስ አይሄድም? እስከዛኛው ሀገር ይሄድ፣ ጥንቅር ይበል። ለዛ አይደለም ግን እሳ በራሳችን ስህተት በምናደርጋቸው በምላስ ወለምታ የሚመጡ ነገሮችን ቆም ብለን ሳናስብ ቤታችንን ማፍረስ፣ ልጆቻችንን መበታተን፣ ራሳችንን መጉዳት፣ ራሳችንን የማይሆን ውስጥ ማስገባት፣ ይሄ ማለት በጣም ብዙ ነገር ነው የሚያስከፍለን፣ ዋጋ ያስከፍለናል። እና ለውሳኔ አንቸኩል ነው የምለው። ውድ ቤተሰቦቼ በጣም ከዚህ ታሪክ እኔ በጣም ብዙ ነገር ተምሬበታለሁኝ። ለምን አብዛኛውን ጊዜ prank።
ምናምን የሚደራረጉ ሰዎች ምን አይነት ሰዎች ናቸው? ለምን እንዲሆናሉ እያልኩኝ በጣም እናደር ነበር። እና ውሳኔያቸው ግን መጨረሻው ላይ ካሜራ ደቅኖ ማልቀስ ስለሆነ ያ ነገር መከሰት የለበትም። ውሳኔያችንን መጀመሪያ ስንወስን ምንድን ነው የምንወስንበት ነገር ብለን ማረጋገጥና ሁኔታውን ማስተዋል አለብን። ቆም ብለን ልናስብ ይገባናል። እና ሴቶች ቶሎ ብለን የምንጎዳ ልብ አለን፣ ቶሎ ብለን የምንወድ ልብ አለን። ያንን ነገር ግን ማስተካከል የምንችለው እኛና እኛ ብቻ ነን። እሺ ይህን ያህል እንግዲህ ምክር ቢጤ ካካፈልኳችሁ በሌላ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየታችሁን like፣ share፣ comment፣ subscribe በማድረግ ላልሰሙት ላላዩት በማጋራት ቤተሰብ እንደምትሆኑኝ እንደምታበረታቱኝ አልጠራጠርም። አላህ ሱብሃነሁ ወተዓላ አገራችንን ሰላም ያድርግልን፣ ከሚመጣው በላ እሱ ይጠብቀን፣ ሁሉንም በያለበት ያረጋጋልን። አገር ሰላም ሲሆን የእኛም ሰላም ይኖራል። አገር ሲያለቅስ እኛም እዚህ ይከፋናል። ምንም ስደት ብንሆን ጥሩ ሀገርም ብንሆን ነገር ግን እሳ ዙሮ መግቢያችን ሀገራችን ስለሆነ አላህ ሀገራችንን ሰላም ያደርግልን። ይህን ያህል ምክር ካካፈልኳችሁ ያው እንግዲህ እንደተለመደው ሀሳብ አስተያየታችሁን comment ስር እጠብቃለሁ። እወዳችኋለሁኝ። ቻው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።